እንግዲህ ኧረ ለተመልካቾች ግን ዝም አልናቸው። ግን ሰልፊያችንን ተነሳን በደንብ አልረሳናቸው ነው። ግን በጣም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት አላችሁልን? ማምሻ እነሆ ተጀምሯል። ዛሬ ግን ለየት ባለ መልኩ እንደ ወትሮው ሁሉ አዲስ አበባ ስቱዲያችን ሆነን አይደለም ዛሬ ማምሻን ወደ እናንተ የምናስተላልፈው። ከአዲስ አበባ 170 ኪሎ ሜትር ያህል ርቀት ተጉዘን በአንኮበር ከተማ እንገኛለን።
በአንኮበር ከተማ ተገኝተናል። እንግዲህ በሀገረ መንግስት ምስረታ ኢትዮጵያውያኖች ቀደምት ታሪክ ባለቤቶች ነን። በሀገረ መንግስት ምስረታ የራሳቸውን ነገስታቶች፣ ጥንታዊ ነገስታቶች የራሳቸውን ቤተ መንግስት የመገንባት፣ የራሳቸውን መቀመጫ የማስቀመጥና የመመስረት ልምድ ነበራቸው። ስለዚህ ከነዛ የነገስታቶች መቀመጫ ከተሞች፣ ታዋቂ ዝነኛ ጥንታዊ ከተሞች መካከል አንኮበር አንዷ ነች። የአንኮበርን ቤተ መንግስት ከኋላችን አድርገን ነው ዛሬ ማምሻችንን
የምናስተላልፈው የምናስጀምረው ብለናል። ለማንኛውም ውድ ተመልካቾቻችን አጼ ምኒልክ መናገሻቸውን መጀመሪያ ሲመሰረቱ እዚሁ ነበር መናገሻቸው የነበረውና ያለውን ነገር ግን እኛ ከምንነካካው ከባለ ታሪኮቹ ከዋናዎቹ በደንብ አይተን ውስጥ ገብተን እየቃኘን እየጎበኘን ወደ እናንተ የምናስተላልፍላችሁ ይሆናል።
እንግዲህ ለምን ይሄ ቦታ ተመረጠ የሚለው በጣም ወሳኝ ነገር ነው አይደል? ይህን የመሰለ ቆንጆ ቦታ ከፍታው በጣም የሚገርም ነው። ያኔ እንግዲህ ነገስታቶች ቦታ ሲመርጡ ምንድን ነው ትኩረት የሚያደርጉት የሚለውን ነገር በሙሉ እንሰማለን። ማምሻችን ተጀምሯል። በነገራችን ላይ ይህንን አካባቢ ካስቃኘናቸው በኋላ ደግሞ ማምሻችን እንደተለመደው ደመቅ ባለ ሁኔታ በደንብ
አሁን እንደውም አለባበሳችንም ያው የመንገድ ነው።
ምን ነው ምን ነው ነው የምንባለው። ሀገርኛ ባህል ልብሱ ምን ነው፣
እንዴት ነው የራሳችን ባህል የለንም ወይ ልንባል ይሆናል። ለማንኛውም ውድ ተመልካቾች እግረ መንገዳችንን የመጣ ነው። ልብስም ሳንቀይር ያው ጎብኝም አይደለን እዚሁ ጎራ ብለን ደግሞ እስቲ ልብሳቸውንም ባህሎቻቸውንም በደንብ ደግሞ ወደ በኋላ ጋር ተገናኝተን ቀይረን የምንገናኝ ነው የሚሆነው።
ስለዚህ አንኮበር ቤተ መንግስት ምን አለ፣ አንኮበርን ያስመረጣትስ ምንድን ነው የሚለውንም ደግሞ ከአስጎብኚዎቻችን ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ሰላም ሰላም
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና መጣችሁ።
ሰላም ነው
ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን።
እኔው እባላለሁ እኔ እሷም ደግሞ ባልደረባ ያለም ፀሐይ ትባላለች። ከዋልታ ማምሻ ነው የመጣ ነው። እስኪ እንተዋወቅ ካንተ ጋር።
አዎ፣ እኔም ስሜ ሙላቱ አክሊሉ እባላለሁ። የዚህ አንኮበር ሎጅ ወይም የዳግማዊ አፄ ምኒልክ ቤተ መንግስት ስራ አስኪያጅ ነኝ። እንኳን ደህና መጣችሁ በድጋሚ።
ዛሬ እንግዲህ ከአዲስ አበባ 170 ኪሎ ሜትር አቆራርጠን ስንመጣ እዚህ እምዬን ምኒልክን መናገሻ ሳናይ ሳንጎበኝ አንሄድም ብለን ነው። ብዙ ጥያቄዎች አሉን። ውስጥ ገብተን በደንብ የሚመለስልን ይመስለናል።
አዎ፣ እኛም በደንብ አድርገን ነው የምንቀበላችሁ፣ በደንብ አድርገን ነው የምናስተናግደው። እንግዳ ንጉስ ነው።
ከዚሁ ብንጀምር
ከዚሁ ብንጀምርልን ደስ ይለናል።
ይሄ እንግዲህ አሁን የምንገኝበት ቦታ የዳግማዊ አፄ ምኒልክ ቤተ መንግስት ነው። ይሄ ቤተ መንግስቱ እንግዲህ ሁለት በር አለው። አሁን የምንገኝበት ፊት እንትን ስርቆሽ በር ወይም ሚስጥር በር የሚባለው ቦታ ላይ ነው። እንደምታዩት ይሄ መኪና ሁሉ የተደረገበት ቦታ ይሄ የቤተ መንግስቱ አካል የነበረ ነው። ያው እዛ ፊት ለፊት የምናየው ሙቅ ምድር ይባላል። የተለያየ የእንጨት ማስቀመጫቸው የነበረ ነው። ይሄ ደግሞ ሾላ ሰፈር ይባላል። የሾላው ያለበት ወይም ደግሞ የንጉስ ሳህለስላሴ አደባባይ የሚለው ያለበት ትልቁ ዛፍ እሱ እንግዲህ የአዲስ አበባ ስሞችም ከዚህ ሲሄዱ ሾላ ሰፈር የሚለው ወደዛ እንደሄደ የዚህ ማሳያ ምልክት ነው። እና አሁን የምንገኘው እንግዲህ የስርቆሽ በር ወይም ሚስጥር በር የሚባልበት ነው። ይሄ የተባለበት ምክንያት ምንድነው? በዚህኛው በቤተ መንግስቱ በዚህኛው በኩል የሚኖሩት የንጉሳውያኑ ስራ ቤቶች የሚኖሩበት ስለነበረ አልፎ አልፎ በዚህ እቃ ይዘው ስለሚወጡ ስርቆሽ በር ተባለ። ሚስጥር በር የተባለበት ደግሞ ፖስታኞች ሲገቡ በእጃቸው ይዘው ስለነበሩ በዚህ ይገቡና ይሄ እንግዲህ ከዚህ ጀምሮ ላይ ቤት የሚባለው ወይም እልፍኙ ጋር እስከምንደርስ 474 ደረጃ ነው ደረጃ ነው የምንወጣው እና ሚስጥር በር የተባለበት ፖስተኞች
474
እስቲ እንግዲህ እናየዋለን።
ፖስታ ይዘው የሚወጡበት የሚገቡበት ስለነበረ ነው። እና ወደ እንግዲህ አዎ ቀላል ነው።
እንችለዋለን። እንዴ? ቀላል ነው።
አዎ።
እሺ።
እዚህ ደግሞ ምርኩዝ አለ።
እንዴ
ከፈለጋችሁ እንግዶቻችን እዚህ ሲመጡ ወደ ዳገት መውጫ ይሄን ሰጥተን ነው እንትን የምናደርገው። እንግዶች ሲመጡ በዛ እንዲሄዱ አናደርግም። ምክንያቱም እየወጡ ተፈጥሮን እያዩ ነው የሚሄዱት።
ስለዚህ ሩጠው የሚደርሱበት ነገር ከሚሆን እዚሁ እያዩት
እያዩ በመሀል ላይ ደግሞ እያረፋችሁ ውጡ የሚል ምልክቶች አሉ። እነሱን እያዩ ተፈጥሮን እያዩ እንዲወጡ ነው የምናደርጋቸው።
አንተ ከመልመድ የተነሳ ምርኩዝም አትይዝም ማለት ነው።
አዎ እኛ ቀን በቀን እንወጣለን እንወርዳለን።
እኛ በምርኩዝ እንጀምረው። እሺ።
ንጉሶቹ ከዚህ ወደ አዲስ አበባ ከሄዱ በኋላ የአካባቢው ማህበረሰብ ከብት ነበረ የሚያውልበት ቦታውን እና የኢንጂነር ተረፈ ራስ ወርቅና ዶክተር ኃይለ ገብርኤል የዳግማዊ አፄ ምኒልክ ቤተ መንግስት እንዴት የከብቶች ሙያ ይሆናል፣ ምክንያቱም አዲስ አበባን የተመሰረተው ከዚህ ሄዶ ነው። ሌሎችም በርካታ ነገሮችን ሚኒሊክ ያሳኩት ከዚህ እየሄዱ ነውና ሚኒሊክ የት ነበሩ፣ ምን አይነት ቤት አሰራር ነበራቸው የሚለውን ጥናት ከተደረገ በኋላ ነው እንግዲህ እንደምታዩቸው እነኚህ ደረጃዎች ወደ ነበሩበት እንዲመለስ ተደርጎ እንግዶቹም እንዳያንሸራተታቸው ደረጃውን በጠበቀ መልኩ ጉብኝታቸው የተሳካ የሚሆን ለማድረግ ነው።
ብዙ ነገሮች ነው እያየሁ ያለሁት። ሬትም ይታየኛል።
አዎ፣ የዚህ አካባቢ ላይ ያው የሬት ዝርያም እየጠፋ ስለሆነ ያንን የሬት ዝርያ እንዳይጠፋ የ Aloe ankoberensis በሚል እንትን ከያለበት እየለቀምን በዚህ እንደምታዩት በርካታ እንትኖች አሉ።
ላንቺ ይሄ የምስራች ነው። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
አሁን እንግዲህ በዚህ መሀል ምክንያቱም ከታች መጥቶ ሰው ተንደርድሮ ከሚወጣ እዚህ ጋር ያርፍና እንደምታየው ወደዚህ አሁን ይሄ የቅዱስ ሚካኤል ቤተክርስቲያን ነው።
እኔ ስንት ደረጃ ላይ ደረስኩ
በ1817 ነው የተተከለውና ከታች ጀምረህ ወደ ላይ ካብ እየተካበ ነው። ንጉሥ ኃይለሥላሴ ወይም የሚኒሊክ አያት ናቸው ይህንን ቤተክርስቲያን ያሰሩትና ከታች ነው መሰረቱ። እዚህ ትልልቁ ዛፎች ይታያቸው ከሱ ጀምሮ እየተካበ ወጥቶ ነው ቤተክርስቲያኑ እዛ ላይ የሰሩት። ምክንያቱም ቤተ መንግስቱ እዛ ነው፣ ቤተክርስቲያኑ ቅርብ ነው። በዛ በኩልም ደግሞ ሶስት ቤተክርስቲያኖች አሉ። በዚህ ሁለት አሉ፣ ተክለ ሃይማኖትና ሚካኤል። በዛ በኩል ደግሞ ጊዮርጊስ፣ መድኃኔዓለምና ማርያም። አምስቱም ቤተክርስቲያኖች እንግዲህ በዚህ ቤተ መንግስት ዙሪያ የሰሩት ንጉሶቹ የተከሏቸው ናቸው እና በርካታ ቅርሶች አሉ እዚህ።
ደረጃውን የወጡ ሰዎች ትንሽ ደግሞ እዚች ጋር ረፍት አድርገው
እንደዚህ አካባቢ
ታሪካዊ ቦታዎችንም ተፈጥሮም እያደነቁ በደንብ እንዲያልፉ ያደርጋል አይደል?
እያዩ ይሄ እንግዲህ ቅድም እንዳልኳችሁ ሚስጥር በር የሚባለው እና ስርቆሽ በር የሚባለው ይሄም በቀጥታ ወደ ላይ ነው የሚወጣው። ወደ ላይ ሲወጣ የመጨረሻውን ቤት የሚያገኙት ላይ ቤት የሚባለው፣ ላይ ቤት ደግሞ የሚኖሩት ንጉሱ፣ ራሶች እና ሊቀ መኳሶች ይባላሉ እና እልፍኝ አስከልካይ። ራስ ማለት እንግዲህ አሁን ጠቅላይ ሚኒስትር እንደምላቸው ለንጉሱ ቅርብ የሆኑ አማካሪዎቻቸውና ሊቀ መኳስ ደግሞ ማለት እንዳሁኑ ደህንነት ወይም ደግሞ ሊቀ መኳስ ማለት ደግሞ አሳሳች። ምክንያቱም እንደ ንጉሱ ፕሮቶኮል ለብሰው አንድ አይነት ንጉሱ የሚያደርጉትን ነገር ሁሉ አድርገው ንጉሱ እዛ ውስጥ ማንኛው ነው የሚለውን የሚያውቀው ሊቀ መኳሱ ወይም ደህንነቱ ብቻ ነው። ዛሬ ደግሞ የኛ ሚኒስቴሮች በሚሄዱበት ሰዓት ሶስት አንድ አይነት መኪና ነው የሚሄደው እንደምናየው ማለት ነው። ያኔ ደግሞ ፈረሶቻቸውም በቅሎቻቸውም ፕሮቶኮሉን የሚጠብቀው በንጉሱ style ነው። ንጉሱ እዛ ውስጥ ማን እንደሆነ መለየት አይችሉም። ሊቀ መኳሱ ብቻ ናቸው የሚያውቁትና ከዛ ሲወጡ እልፍኝ አስከልካዮቹ አሁን ወይም የፕሬዚዳንት ወይም ደግሞ የጠቅላይ ሚኒስቴሮቹ ፕሮቶኮሎች እንደማለት ናቸው። እልፍኝ አስከልካዮቹ ይግቡ ሲፈቀድ ወደ ንጉሱ ይዘውት የመጡትን ነገር እንዲያስረክቡ ይደረጋሉ። በዚህ ጋር የሚጠቀሙት እነሱ ብቻ ናቸው። ስርቆሽ በር የተባለው ደግሞ በዚህኛው part የንጉሱ የስራ ቤቶች ስለሆኑ በዚህ ጋር የተለያየ እቃ ይዘው በሚሄዱበት ሰዓት ነው የስርቆሽ በር የተባለውና አሁን ግን እኛ የምንሄደው ወደ ፊት በር። አዎ፣ በጣም ዳገት ስለሆነ በዛው እየዞርን ነው የምንዞረው። እዚህ ጋር የምታዩቸው መንደሮ አዲስ አምባ፣ የአዲስ አበባ ስሞች አብዛኛዎቹ ከዚህ ነው የሄዱት። ሾላ ሰፈር አለ፣ በቅሎ ቤት አለ፣ ጎተራ አለ፣ በዛ በኩል አራዳ አለ፣ ፊት በር አለ እና አዲስ አምባ የሚለው እዛ አዲስ አበባ ከሄደ በኋላ አዲስ ከተማ እንደተባለ ነው የሚነገረውና እዚህ አዲስ አምባ የሚባለው ላይ እቴጌ ጣይቱ ከመቅደላ ወንድማቸው እዚህ ስለነበሩ ወሌ ብጡል እሳቸው ጋር መጥተው ነው አጼ ሚኒሊክ እንግዲህ እዛ ቤት ግብዣ ወሌ ብጡል ጋር ግብዣ ተጋብዘው ሄደው እቴጌ ጣይቱን ቀድሞ ያውቋቸው ነበረ። ወሌ ብጡልና አጼ ሚኒሊክ እዛ መቅደላ ላይ አብረው ታስረው ስለነበረ ስለ እቴጌ ጣይቱ ወሌ ብጡል ነግሯቸዋል። ከዛ እዚህ ያዩዋቸው። ከዛ ትችት አዘል ቅኔ ያለ የዛን ጊዜ እረኛ ምን አለ አዝማሪ ምን አለ ስለነበረ ሚኒሊክ ከዛ መጥተው እዚህ ያገቧቸው የመጀመሪያ ሚስታቸው አልጣሽ ቴዎድሮስ ነች። ከዛ ባፋና ናቸው። ከዛ ባፋና ጋራ እንትን ስላላሉ የባፋና አገዛዝ ትንሽ ጠንከር ስላለባቸው የአካባቢው ሰው አለሙ ተጨንቆ አፈነ ይዞት አሁን ተደሰተ ፀሐይ ወጣለት ይላል አዝማሪው እዛ ጣይቱን። ከዛ እዛ ቤት ያግጥም ሲባል ስራ ቤት እዛ የተነገረው ነገር ቤተ መንግስት መጣ። አጼ ሚኒሊክ በ1875 አጼ እቴጌ ጣይቱን በጋብቻ በስጋው ደግሞ እዚህ መድኃኔዓለም እንዳገቧቸውና መነሻው ግን ይሄ ወሌ ብጡል የአዲስ አምባ የሚባለው ቦታ ነው። የተራራው ሰንሰለት ልክ እንደ አድዋ ተራሮች ነው የሚመስለው። ከዛ ጀምረሽ የመብረት የሚባለው ፍቅሬ ግንብ የሚባለው ተራራ አለ። እሱን ይዘህ ወደ አፋር ነው የሚወርደው፣ ከላይ ወደ ታች ነው የሚወርደው። የተሳሰረ ነው እና በቀላሉ ንጉሶቹም ይሄ ገዢ መሬት ስለሆነ ጠላቱን በርቀት ለማየት ስለሚመቻቸውን ይሄንን ተራራ እንግዲህ አሁን ገና አልደረስንም፣ ገና ግማሽ ነው ያደረግነው የምንወጣው እና በቀላሉ ይታያል።
በደንብ ማየት ይቻላል።
እዚህ ሆነሽ እንግዲህ ተፈጥሮን በደንብ ማየት ይቻላል። ከ25 አራዳና ፊት በር የሚባለው ወልሃይ ላይ ደርሰናል። አራዳ ምክንያቱም ንጉሶቹ እዚህ ስለነበሩ በቀላሉ ማህበረሰቡን ለማግኘት ይሄ ትልቅ የገበያ ቦታ እንደነበረ ነው የታሪክ መዛግብቶች የሚያሳዩትና፣ አዎ የፊት ለፊታችን ከቤተ መንግስቱና ገበያውን ያገናኙት ምንድነው ማህበረሰቡን በቀላል ማግኘት እንዲችሉ መልእክታቸውንም ደግሞ ለመጣው ማህበረሰብ ለማስተላለፍ እንዲረዳቸው ነው። ምክንያቱም በወቅቱ ቴሌቪዥን የለ፣ ሬዲዮን የለ፣ ስልክ የለ፣ ምንም ስላልነበረ በቀላሉ እዛ ማዶ ላይ የምታየዋት ሰማያዊ ታፔላ የንጉሱ የነጋሪት መጎሰሚያ የነበረ ቦታ ነው። ከዛ ነጋሪት እየተጎሰመ መልእክት አዋጅ ሲታወጅ እዚህ ለገበያ የመጣው ማህበረሰብ ይሰማና ላልመጣው ደግሞ መልእክቱን እያስተላለፈ መልእክቱ በዚህ መንገድ ነበር የሚዳረሰው።
ስለዚህ ፊት ለፊት የምናየው በሙሉ የገበያ
የገበያ ቦታ የነበረ ነው ይሄ። እና ይሄ ደግሞ የንጉሶቹ መግቢያ መውጫ የነበረ ፊት በር የሚባለው ከአዲስ አበባ እንግዲህ ፊት በር ከዚህ ነው የሄደው። ይሄ የምታዩት እያንዳንዷ ይቺ ደረጃ እኛ ምንም ነገር አልነካ ነው፣ ጥንታዊ የነበረ ነው። እዚህ ቦታ ላይ እንግዲህ የምታዩቸው የቤተ መንግስቱና የአደባባዩ መከለያ እልፍኝ ነው ያለው። ወደ ውስጥ ደግሞ እየገባን አሳያችኋለሁ። ይሄ እንግዲህ በባዶ እግራቸው ሲወጡበት ሲወርዱበት ነው። ዛሬ እኛ ጫማ አድርገናል።
እነዚህ በቃ አልተነካኩም።
ምንም አልተነካም። ምንም ነገር አልነካንም። ምክንያቱም ዋናው ነገር የኛ ዓላማ ታሪክን፣ ባህልን መጠበቅ ነው፣ ተፈጥሮ ነው። ይሄ እንግዲህ ሁለተኛው በር ነው። ድጋሚ እንግዲህ እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁ።
ይሄ እንግዲህ ታች ቤት የሚባለው ነው። አሁን ላይ ቤት አለ አይደል? ታች ቤት የሚባለው ይሄ ነው። እንግዲህ ወደዛ በሰማያዊ ቀለም የተቀባው ጣራ ያለው የጊዮርጊስ ቤተክርስቲያን ነው። በ1733 በአዛዥ መርዕድ አዝማች አምሃ ኢየሱስ የተተከለ ነው። ከዚህ ወደዚህ ደግሞ ያሉት እነዚህ ሶስቶቹ ቤቶች አረንጓዴ የተቀቡት አንደኛው ማድረቂያ ክፍል፣ አንዱ ላብራቶሪ ነው፣ አንዱ እንግዳ ማረፊያ ነው። ይሄ ምንድነው? የዚህ አካባቢ እጽዋቶች ምርምር ስለሚያስፈልጋቸው የጣሊያኖች እዚህ መጥተው ይመራመሩ ነበር። እዚህ ጋር ከፊት ለፊት የምታዩት G+1 ኑ የዳግማዊ አጼ ምኒልክ የባህል ማዕከል ነው እና ሙዚየምም ነው። ምክንያቱም የዚህ አካባቢ ታሪክ ሚኒሊክ ወደ አዲስ ዓለም ከአዲስ ዓለም ወደ እንጦጦ ሲሄዱ ተበትኖ ስለነበረ አንድ ማዕከል ያስፈልገዋል በማለት ይሄ ሙዚየም ተደረገ። Ground ኡ የእደ ጥበብ ውጤቶች ነው። ምክንያቱም ብራና መፋቅ ማስተማር፣ ቀለም ማዘጋጀት፣ የሸክላ ስራ፣ የእንጨት ስራ፣ የቆዳ ስራ እዚህ የሚመጣው እንግዳ የተወሰነ ቆይታውን እዛ ጋር እንዲያደርግ activity እያደረገ ራሱ እየፋቀ ራሱ ቀለሙን እያዘጋጀ እና ከላይ ደግሞ ሙዚየሙ የሚጎበኝ፣ ምክንያቱም 96 ቤተክርስቲያን አለ እዚህ፣ ጥንታዊዎች ናቸው። በርካታ ቅርሶች ውስጣቸው አለ እና ቅርሱም ከሚበላሽ ወደዚህ መጥቶ የሚመጣው እንግዳ ያየዋል። ሁለተኛ ለቤተክርስቲያናቶቹ ደግሞ ገቢ እንዲያመጣ ተደርጎ ታስቦ ነው የተሰራ። ሁለት መንገድ ነው። እዚህ ታች ያሉት በዚህ መጥተው ወደ room ኣቸው ይሄዳሉ። ይሄም በንጉሱ ጊዜም የነበረ ጥንታዊ ደረጃ ነው እና ወደ ላይ ቤት የመጨረሻው ላይ ቤት ነው። በቃ ሰው ገብቶ ከታች ቤት ላይ ቤት ነው የሚወጣው። ከዛ ደግሞ የአደባባይና የቤተ መንግስቱ አጥር መከለያ እዛ ቁጭ ብሎ ነው ጉዳይ እንዲፈጸም ወይም ፍርድ እንዲያገኝ የሚደረገው። ይሄኛው ደግሞ ወደ ላይ ጭስ ቤት አለችን። እንግዶቻችን እዚህ ሲመጡ ሁለቱ ያልኳቸው እነኚህ room ኦቹ ከታችም ያሉት የእንግዳ ማረፊያ ናቸው። እዚህ የሚመጣው እንግዳ የሚያርፈው እዚህ ቦታ ላይ እንደምታዩት ተፈጥሮ ወጣ ገባ ስለሆነ ለመዋኛ ገንዳ ምናምን መስራት አይመችም። ተፈጥሮን፣ ባህልን፣ ታሪክን ነው። አሁን የምንወስዳችሁ ደግሞ የሚመጡት እንግዶች የሚያደርጉት ስራ አለ። አረቄ ሲወጣ እንዲያው እናደርጋቸዋለን። አርሶ አደር ቤት ሄደው ሞፈር ቀንበሩ ምን አይነት ነው የሚለውን ሙያቸውን፣ አዎ፣ ሙቀጫ የሚወቀጥበት፣ ውስጥ ደግሞ ስንገባ ቡና የሚፈላበት እዚህ ጋር።
ሰላም፣ እንዴት ነሽ? እንኳን ደህና ቆየሽ። በጣም ነው ደስ የሚለው ቤቱ፣ ሽታው ራሱ።
ይሄ ጠጅ ሳሩ ነው። ይሄ የተጎዘጎዘው እንደምታዩት እንግዶቹ እዚህ መጥተው በሚያድሩበት ሰዓት ወደ ሌላ ቦታ የማይሄዱበት ጊዜ ሲኖር ምን እናደርጋለን? እዚህ እናመጣቸውና ወፍጮ መፍጨት እዛ ጋር እናስተምራቸዋለን። እዚህ ቡና ማፍላት፣ ውስጥ ደግሞ እንጀራ መጋገር አለ። እንግዲህ ከሞከርሽ እዛ እናስተምርሻለን። እንደምታየው በቃ ይሄ ባህላዊ የአርሶ አደሩን ቤት አስመስለን የሰራ ነው። አብዛኛውን ነገር ግን የምናደርገው እኛ ወደ 10 የቱሪስት መዳረሻ ቦታዎች አሉን። እዛ ወስደን የአካባቢው ማህበረሰብን ከቱሪዝሙ ተጠቃሚ ለማድረግ፣ ምክንያቱም ለትርፍ የተቋቋመ ድርጅት ስላልሆነ የአካባቢው ማህበረሰብ በዚህ መንገድ ነው የምንጠቅመው።
ምን የምሞክረው ነገር አለ?
ወፍጮ።
ወፍጮ ነው።
አያያዙን እስኪ ሞክሪያት ትንሽ።
እሞክራለሁ።
አያያዙ ሁሉ የሚጠፋሽ ይመስላል።
አይ ግድ የለም ልፍጨው። ይሄ እንግዲህ እሞክረዋለሁ። ይኸውልህ እንደዚህ ይደረግና ና ላስተምርህ። ግን ችግሩ ምንድን ነው? አይወርድልኝም። የት እያስገባሁት ነው? ቆይ ልጠብቀው። የሚወርድ ነገር የለም። እስቲ የሆነ ነገር በሉኝ። የት እያስገባሁት ነው?
ስለደቀቀ
ስለደቀቀ ነው እንጂ ብሎ ያለመውረድ እንትን አይደለም። ከዚህ ደግሞ እንትን ስትይ ከዚህ ከዚህ እንትን ስትይ
እንደዚህ አስጠጋሁት እኮ የሚገርምሽ። ከዛ ይኸው ወረደ ወረዳ። በጣም ጥሩ።
ቶሎ መረጃ ቶሎ እውቀት ትይዛለች። ለዛ ነው
ጥሩ ነኝ ማለት ነው። አየህ ይኸው አወረድኩት። እንግዲህ እንዳሁኑ ወፍጮ ቤት ሳይኖር
አዎ
ሄደው እንደዚህ በቤታቸው ሞክረው
ሰዎች ታሪክንም እያወቁ ባህላቸውንም እያወቁ ታሪካቸውንም እያወቁ ነው የሚሄዱት ማለት ነው።
አዎ ለረጅም ጊዜ እኮ ወፍጮ የመጣው እኮ በሚኒሊክ ጊዜ ነው። ከዛ በፊት ግን የነበረው ያ ሁሉ ቤተ መንግስት የነበረው ስራ ቤት በእጅ ተፈጭቶ ጠላው የሚጠመቀው እንጀራው የሚጋገረው ሁሉ ነገር በእጅ ነው የሚሰራው።
አይ ግሩም ነው። እናመሰግናለን።
እሺ እንመጣለን።
እንግዲህ ቡናውን በኋላ እንጠጣለን።
አዎ። ትተን ወደ ላይ ቤት እየገባን ነው። ላይ ቤት እንግዲህ ያው የንጉሶቹ መቀመጫ፣ ራሶች፣ ሊቀ መኳሶች የሚገቡበት ነው። ይሄ ቦታ እንግዲህ የመጨረሻው የሸዋ ነገስታት የጠቅላይ ፍርድ ቤት የነበረ ነው። ሚኒሊክ እዚህ እስከነበሩበት ከዚህ ወደ አዲስ ዓለም ከአዲስ ዓለም መምጣት ወደ እንጦጦ ከመሄዳቸው በፊት ይሄ ቦታ እንግዲህ ፍርድ የሚሰጥበት ቦታ የነበረ ነው። ይሄ እንግዲህ ከባህልና ቱሪዝም ምንም ነገር እንዳይነካ ተደርጎ ማንም ሰው ይሄን ነገር መነካካት አይችልም። ያው የጥንታዊ ነው እንትኑ እርከኑ። ይሄ በላሊበላ ባህላዊ ፍርድ አሰጣጥ የሚሰጥበት ነው። ውስጡ ፎቶግራፍ አለ። ድሮ አንኮበር ላይ ምን አይነት የፍርድ አሰጣጥ ይሰጥ ነበር የሚለው ፎቶግራፍ አለና የሚኖሩበት ራሶች እና ሊቀ መኳሶች የንጉሱን ደህንነት እና ፕሮቶኮሎች እልፍኝ አስከልካዮች የሚኖሩበት ቅድም ሁለት በር ያልኳቸው አንዱ ፊት በር ወይም ስርቆሽ በር የሚባለው ፊት በሩ በዚህ በኩል ነው። ይሄኛው ደግሞ ስርቆሽ በርና ሚስጥር በር የሚባለው ነው። እንግዲህ ዋናው መግቢያቸው በዚህ ስለነበረ በዚህ መጣና ባለ ጉዳይ ይሄ አጥር የአደባባዩና የቤተ መንግስቱ አጥር መከለያ ነው። ይሄ ከዚህ ጀምሮ እዛ ድረስ እንትን እንደተባለ ነው፣ አጥር እንደነበረ ነው፣ ስላልፈረሰ ማለት ነው። እና ባለጉዳይ ከዛ በኩል ይቀመጥና በዛችኛው በምታየዋት በር ይገባና ነበረ ጉዳዩ ወይም ለፍርድ አቤቱታውን የሚያቀርበው የነበረው። እና ይቺ የምታዩት ይቺ ክቧ የንጉሥ ኃይለሥላሴ እልፍኝ የምትባለው እንግዲህ ቤተ መንግስት ውስጥ የራሳቸው እልፍኝ የነበራቸው ስለነበር፣ አዎ ይሄ እንግዲህ የዳግማዊ አጼ ምኒልክ የግብር ማብላያ አዳራሽ ነው እና ገብተን እንግዲህ ሚኒሊክ እዚህ በነበሩበት ሰዓት ግብር የሚያበሉበት ስለነበረ ከዚህ ጀምሮ እዛ ድረስ ወጥ ነው። እንግዲህ እኛ ወደ እንግዳ ማረፊያነት ስንቀይረው እዚህ ጋር እንግዳ የምንቀበልበት reception ኑ፣ ይሄ ደግሞ የማዕድ ቤት ወይም ደግሞ ሬስቶራንቱ ነው። ከዛ በኩል ያለው ደግሞ ወጥ ቤቱ ነው እና የዛን ጊዜ ጋብቻቸውን ሲፈጽሙ የተነሱት ፎቶግራፍ ዋናው መግቢያው ላይ ያደረግነው ምንድነው ታሪካዊ ነገር ስላለው ነው። እቴጌ ጣይቱ አጼ ሚኒሊክ፣ ምክንያቱም የሚመጣው ትውልድ ትክክለኛውን ፎቶግራፍ ለማግኘት ስለማይችል ከሙዚየም ፎቶግራፉን አንስተን ነው እዚህ ላይ በቅርጽ ያሰራነው። አራዳ ላይ ቅድም ስንመጣ ገበያ ነው ብያችኋለሁ። ምክንያቱም ቤተ መንግስቱና ገበያውን ያገናኙት ቶሎ መልእክት ለማስተላለፍና አዋጅ ለማወጅ ስለሚመቻቸው ነውና እዛ ነጋሪት መምቻው ላይ ወደ 42 ነጋሪቶች ይመታሉ ካልኳችሁ ከ42ቱ አንዱ original ነጋሪት ይሄ ነው። ይሄ እንግዲህ ለአድዋው ጦርነትም ጊዜ ተጠቅመውበታል። ከዛ በፊትም ተጠቅመውበታል። አሁን የሚመጣው ሰው ነጋሪት ምንድን ነው የሚለውን በዛ ጊዜ በምን ይገናኙ ነበር የሚለውን ለማስረዳት ይህንን እንግዲህ ባደራ ተቀብለው እኛም አደራ ተቀብለን እዚህ ለሚመጣው እንግዳ ለማሳየት ነው እንግዲህ ይህንን ነጋሪት ያደረግነው። ይሄ ደግሞ በ1888 ያው የአድዋው ጦርነት ይታወቃል። የዛን ጊዜ መስከረም 7 ለሸዋዎች ጥቅምት እኩሌታ ድረስ ወረኢሉ ከተህ ጠብቀኝ ወስለቴ የቀረህ ማርያም ምር ያልምርህም ብለው የተናገሩት የሚኒሊክ ቃል በቃል ይሄ አዋጁ ነው። ይህን አዋጅ ደግሞ የጻፍነው እዚህ አካባቢ ከሚገኙ ብራና ነው። ብራና እናስፍቃለን። እዚህ ያቋቋምን የቅኔ ትምህርት ቤት አለን፣ በዚህ በሎጁ የምናስተዳድረው እና እዛ ላይ አንዱ ስራቸው ምንድነው? ትምህርቱን መማር፣ ሁለተኛ ቀለም ማዘጋጀት፣ ሶስተኛ ብራና መፋቅ ነው። እና የታሪኩ ባህሉ እንዳይጠፋ የማድረግ ስራ ነው የምንሰራውና ለዛም ነው እዚህ ላይ በብራና የጻፍነው። ይሄ የሚኒሊክ ፈረስ ነው። አባዳኛው ወደ አድዋ ሲዘምቱ ይዘውት የሄዱት እና ከዛ ከመጣ በኋላ የፈረሱ የተለያዩ አልባሳቶቹ እዚህ ሙዚየም ውስጥ ይገኛል እና ሌላም አዲስ ዓለም ማርያምም ይገኛል፣ እንጦጦም ይገኛል እና የዚህ ፈረስ እንትኖች አሉ እዚህ ሙዚየም ውስጥ። ቅድም ንጉሥ ሳህለስላሴ እንግዲህ የሚኒሊክ አያት ናቸው። እኚህ በ1805 እስከ 1840 ለ35 ዓመት ንጉሰ ሸዋ ሆነው ያስተዳደሩ ንጉስ ናቸው። የሚኒሊክ አያት ማለት ነው። የሚኒሊክ አጎት ናቸው። እኚህ ኃይለ መለኮት ናቸው። የሚኒሊክ አባት። የሚኒሊክ አባት እንግዲህ ከ1840 እስከ 1848 ለ8 ዓመት ንጉሰ ሸዋን እንትን ብለዋል። በመሀል አጼ ቴዎድሮስ ሚኒሊክን ለመውሰድ ወደዚህ መጥቷል። ከ1848 እስከ 57 ድረስ ቴዎድሮስ ይህን አካባቢ አስገብረዋል። ሚኒሊክ ወደ 1903 አካባቢ የተነሱ ፎቶግራፍ እንደሆነ ነው መጽሐፍት ላይ እንትን ያደርገው። ሚኒሊክ ወደ መጨረሻው አካባቢ እኚህ አዛዥ ወልደ ጻዲቅ ይባላሉ። ሚኒሊክ ከዚህ ወደ አዲስ ዓለም ከአዲስ ዓለም ወደ እንጦጦ ሲሄዱ ሙሉ እንደራሴውን ይዘው ሲያስተዳድሩ የነበሩት ናቸው። እንግዲህ የዚህን አካባቢ የሚያስተዳድሩት ያው ሙሉ ስልጣን ተሰጥቷቸው ማለት ነው። ይሄ ሚኒሊክ ያው እዚህ ቤተ መንግስት ውስጥ ይሄ ማዕድ መብለያው ቦታ እንደነበረ ይሄ ሚኒሊክ ሲገለገሉበት የነበረ የእሳቸው ስም የተጻፈበት ብርሌ ነው። ይሄ እዚህ ጋር የምታዩት ፎቶግራፍ ደግሞ የድሮ የቤተ መንግስቱን የምግብ ስርዓት የሚመሩት ሊጋባዎች ይባላሉ። አሁን የአስተናጋጆች አለቃ እንደምንለው የዛን ጊዜ ደግሞ የአጋፋሪዎች አለቃ ስሙ ስልጣኑ ሊጋባ ይባል ነበረ። እነዚህ እንግዲህ ነጭ በነጭ ለብሰው እዚህ የመጣውን ቤተ መንግስት የመጣውን እንግዳ ያስተናግዳሉ። እዚህ ግብር ማብለያ አዳራሽ ውስጥ ማለት ነው። እኛ አቡነ ማትያስ ናቸው፣ ማቴዎስ ናቸው፣ ግብፃዊ ናቸው። በሚኒሊክ ጊዜ የነበሩት ጳጳስ። እዚህ ጋር የአድዋው ጦርነት ነው የሚያሳየው። እንግዲህ የእኛ ወታደር ሲዘምቱ የለበሱት ልብስ አንድ ጥይት የሚተኩስና ጦርና ጎራዴ ጋሻ ነው ይዘው የሄዱት። ከዛ ወደ ደግሞ በመካናይዝድ ታግዞ የመጣውን ጦር በ5 ሰዓት ባልሞላ ውስጥ ድል ያደረጉበት ጣሊያን ሲገባ በዚህ መልኩ ነው ተደራጅቶ መጨረሻ ጦርነቱ ሲጀመር ያው ጣሊያኖቹ እየወደቁ ፍሎ አካባቢ ያው አዲስ አበባን ሲመሰርቱ የመጀመሪያ ፎቶግራፍ ይቺ ነች። እንግዲህ የመጀመሪያው ስልክ የተሞከረው በ1879 እዚህ ስልክ ቤት ከሚባለው እዚህ እንቁላል ቤት ከሚባለው ስልክ ቤቱ እዚህ ጋር ነበረ እና የመጀመሪያው ስልክ ያ ነው። በኋላ ተሻሽሎ ሲመጣ ስልኩን እንዲህ ግድግዳ ላይ ሆኖ ሰው ቆሞ እያወራ በዚህ ያናግሩ እንደነበረ ነው የሚነገረው። እና ቦታውም እስካሁን ስልክ ቤቱ አለ። አሁን መልሰን የድሮ ድንጋይ ስለነበረ አሁን ተነጋግረን ባለሙያ ፈልገን መልሰን ስልክ ቤቱ ነበረበት አድርገን ስልኮቹን ሰው እንዲያያቸው ለማድረግ ነው።
አዎ ስልክ ፈልጌያለሁ። ይሞከር። እንዴት ነው ቁጥሩ? ይሄኛው እንደዚህ እየዞረ ነው።
ይሄ እንጨት ነው። ይሄ እንጨት ነው።
ይሄ እንደዚህ እየዞርክ
እቺ እንግዲህ የመጀመሪያዋ መኪና ነች። የመጀመሪያዋ መኪና በምትገባበት ሰዓት ሚኒሊክና ይዟት የመጣው እየነዳ የአካባቢ ሰው ደግሞ ወደ መኪናዋ የመጀመሪያውም ስለነበረ በጉጉት ነው እንደምታየው ሰው ወደ መኪናዋ የሚመጣው። እና ከመጣች በኋላ ያው እቴጌ ጣይቱ ሆቴል ስቆም ጨርሰናል። ያለውን የቤተ መንግስቱን ዙሪያ ታሪኩን ስለጨረስን ቀጣይ ደግሞ እንግዲህ የማታ የምሽት ፕሮግራም ይኖራችኋል። በእኔ በኩል ደግሞ እንግዲህ ስለነበረን ቆይታ በጣም ነው የማመሰግነው።
እኛም እጅግ አድርገን እናመሰግናለን።
ስለመጣችሁ እናመሰግናለን። እኔም
አይ በጣም ታሪክንም ባህልንም ያዋቅራል።
በርከት ያሉ ነገሮችን ተመለከትንበት በዚህ በአንኮበር ቤተ መንግስት ከታች ከመንገዱ ጀምሮ የነበረን ቆይታ እጅጉን ድንቅ ነበር ብዬ አስባለሁ።
በጣም።
ተመልካቾችም እንግዲህ እንደወደዱት ተስፋ እናደርጋለን።
በሚገባ።
ለማንኛውም እኛ ማምሻዎች ገና ልብስ ቀይረን በተለይ ደግሞ የአንኮበር ቤተ መንግስት ምሽት ላይ የምሽት ድባቡ ማምሻችን የሚደምቀው እንግዲህ ምሽቱን ነው አይደል?
ገና ልብሱ አለ። ይመስላል የሚለው አዎ፣ በሚገባ።
አብዛኛው በደንብ የምናሳየው የአንኮበር ቤተ መንግስት ምሽት ላይ ምን ይመስላል፣ እይታውስ እንዴት ነው የሚለውን ቅዝቃዜም ካለ ቅዝቃዜውን እንዲህ እንዲህ እያልንም ቢሆን በደንብ ነው የምናሳያቸው።
ከነ ብርዱ
ለማንኛውም ውድ ተመልካቾች አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁንም የአንኮበር ቆይታችን ይቀጥላል አይደል?
ይቀጥላል። ደመቅ ባለ ሁኔታ ጭፈራው ባለበት እሳቱ ባለበት እንግዲህ ያማረ ምሽት ነው የሚኖረን። ማምሻችን ተጀመረ እንጂ አላለቀም። አብራችሁን ቆዩ።